ብዙም የምለው ነገር የለም። የሱባኤ ወቅት ነው፣ የጾም ወቅት ነው። እንግጫ ታውቃላችሁ። እንግጫ ኃይለኛ ጎርፍ ሲመጣባት አንገቷን ስብር ነው የምታደርገው። እኛም ክርስቲያኖች በጾም ወቅት ብዙ የሚያናግሩ ፈተናዎች እንኳን ሲመጡ አንገታችንን ስብር አድርገን እንድናሳልፈው ስለሚያስፈልግ በይቅርታ በፍቅር ሆነን ጾመን በረከት የምናገኝበት ጾም ያደርግልን። ለአባታችን ለመላከ ጽዮን መልካም የስራ ዘመን ያደርግልዎት፣ ስራዎትን ያቃናሉት፣ በተሰጦት አደራ አደራዎትን እንዲወጡ መድኃኔዓለም ይርዳዎት። ለአባታችን ለመላከ ምሕረት አባ ትጉ አሰፋም በእውነት የማይረሳ ትዝታ ነው እዚህ ግቢ ውስጥ ያሳለፉትና ብዙ ነገር ብዙ ለውጥ አለ። ቤተክርስቲያኑ ታድሰዋል፣ ልማቶች ለምተዋል እና እሳቸውንም ቢሄዱበት መልካም የስራ ዘመን ያደርግላቸው። ሁላችንም በፍቅር በአንድነት የመንግስቱ ዜጎች መድኃኔዓለም ያድርገን። ቅድም በወንጌል ላይ መጋቢ ሐዲስ መምህር ይገዙ ጥሩ አድርጎ ስላስተማሩ ትምህርቱን አልሰፋም። ሁለቱም አባቶች አባታችን መላከ ሰላምን ጥሩ አድርገው አስተምረዋል። አደራውን እንድንወጣ ማን ነው የሚያግዘን? ያስጀመረ እግዚአብሔር ያስፈጽመን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን የምንለው ግብአት ላይ ስንደርስ ነውና ግብአቱን የእናንተም ጸሎት ያስፈልጋቸዋል። ስራቸው እንዲባረክላቸው፣ ስራቸው የተቃና እንዲሆንላቸው እናንተ እሳቸውን ትጠብቃላችሁ፣ እሳቸው ደግሞ እናንተን ይጠብቃሉ። ወንጌላውያን እንዳሉ እንደተጠበቁ ነው ነውና እናቶችም አባቶችም ወንድሞችም እህቶችም ለነበረን ጊዜ እግዚአብሔር ስሙ የከበረ የተመሰገነ ይሁንልን። ሕፃናቱን በጥበብና በሞገስ ያሳድግልን። ወጣቶችን በሃይማኖት በማስተዋል በጥበብ ጎዳና ይምራልን። ሽማግሌዎችን፣ እናቶችን፣ አባቶችን ጧሪ ቀባሪ ያጡትን ሁሉ አምላካችን በቸርነቱ ይደግፍልን። በጭንቅ በመከራ በረሃብ በጦርነት በስደት በልዩ ልዩ መከራ ችግር ውስጥ ያሉ ወገኖቻችንን አምላካችን እንደ ቸርነቱ ይታደግልን። በዚህም ሰዓት ታመው በቤት በሆስፒታል በጸበል ስፍራ መቆም መቀመጥ የተሳናቸውን ሁሉ አምላካችን እንደ ቸርነቱ ይፈውስልን። ወገኖቻችንን በውጭም በሀገር ውስጥም ያሉትን ይጠብቅልን። እንዳከበራችሁን እግዚአብሔር ያክብርልን። እግዚአብሔር ይስጥልን። አባታችን።